በጎፋ ዞን ገዜ ጎፋ ወረዳ ከንቾ ሻቻ ጎዝዲ ቀበሌ ሐምሌ 15 2016 ዓ.ም በደረሰው ድንገተኛ የመሬት መንሸራተት አደጋ የበርካታ ዜጎች ሕይወት ማለፉ ይታወሳል። ይህን ተከትሎ መንግስት የአካባቢው ነዋሪዎች ለሌላ አደጋ እንዳይጋለጡ ወደ ተሻለ አካባቢ እንዲዛወሩ አድርጓል። የኢትዮጵያ ቀይ መስቀል ማህበር ለተጎጂዎች ሰብአዊና ቁሳዊ ድጋፍ ከማድረጉ በተጨማሪ 296 መኖሪያ ቤቶችን አስገንብቶ አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት ርዕሰ መስተዳድር ጥላሁን ከበደ የኢትዮጵያ ቀይ መስቀል ማህበር አደጋው ከተከሰተበት ዕለት ጀምሮ ለተጎጂዎች አስቸኳይ ሰብአዊ እርዳታ ከማድረጉም በላይ የገንዘብና የቁሳቁስ ድጋፍ ሲያደርግ መቆየቱን አስታውሰዋል።
በጊዜያዊ መጠለያ የሚገኙትን በመደገፍ ረገድ ከፍተኛ ስራ በመስራት፣ ብሔራዊ ማህበሩም ደግሞ ፈጥኖ መጥቶ ድጋፍ እንዲያደርግ በመጋበዝ፣ ዛሬ ከደጋፊ ወገኖች፣ የዓለም አቀፍ ድርጅቶች በቀይ መስቀል በኩል ድጋፍ በማድረግ ቤቱ ተጠናቆ ለዜጎች መኖሪያ እንዲሆን ከፍተኛ አስተዋጽኦ ስላበረከታችሁ ለመላው አጋሮች የክልሉ መንግስት ታላቅ ምስጋናን አድናቆት ያቀርብላቸዋል። እናመሰግናቸዋለን። የመጨረሻ ግባችን ቤታቸው፣ ጓሯቸው፣ አእምሯቸው የሰውን እጅ የማያዩ፣ ለሰው አስተማሪ የሆነ፣ በችግር የተፈጠረ መንደር ነገር ግን ደግሞ ለኢትዮጵያ ብልጽግናን የሚያስተምር መንደር ማድረግ አለብን።
የኢትዮጵያ ቀይ መስቀል ማህበር የቦርድ ሰብሳቢና የዓለም አቀፉ ቀይ መስቀልና ቀይ ጨረቃ ፌዴሬሽን ቦርድ አባል አቶ አበራ ቶላ ማህበሩ ተጎጂዎችን በዘላቂነት ለማቋቋም ፕሮጀክት ቀርጾ ድጋፍ ሲያደርግ መቆየቱን ተናግረዋል።
የዚችን ሀገር ችግር እንደ ሀገራዊ ድርጅት ለመወጣት ቀን ከሌሊት እንደ ሮጥን ነው። እንደምታውቁት የኢትዮጵያ ቀይ መስቀል ትልቁን የኢትዮጵያን ችግር ተሸክሞ እየሄደ ያለ ሀገራዊ ድርጅት ነው። ችግር በተፈጠረበት ቦታ ሁሉ የታለ ብሎ ያ ችግር የደረሰበት ዜጋ እችን ቀዩን መስቀል፣ እችን ባንዲራ ይጠብቃል። ወደ ቀይ መስቀል ኑ፣ ልጆቻችሁን አባል አድርጉ፣ volunteer አድርጉ፣ እናንተ አባል ሁኑ።
የኢትዮጵያ ቀይ መስቀል ማህበር የደቡብ ኢትዮጵያ ቅርንጫፍ ቦርድ ሰብሳቢና የክልሉ መንግስት ረዳት ተጠሪ አቶ ንጋቱ ዳንሳ በበኩላቸው ማህበሩ በተለያዩ አካባቢዎች በተፈጥሮና ሰው ሰራሽ አደጋ ለተጋለጡ አካላት አፋጣኝ ምላሽ በመስጠት ላይ ይገኛል ብለዋል።
በአጠቃላይ ለተለያዩ ፕሮግራሞች ከ352 ሚሊዮን ብር በላይ ወጪ በማውጣት የዛሬ ዓመት እጅግ በጣም በተሰበረ ልብና በከፍተኛ ሐዘን በተገናኘንበት ስፍራ ላይ ዛሬ የወገኖቻችንን እንባ ባበሰ ደስታ እንድንገናኝ ስለቻለን እጅግ በጣም ከፍተኛ ደስታ ተሰምቶናል። እንኳን ደስ አለን እላለሁ።
የኢትዮጵያ ቀይ መስቀል ማህበር የደቡብ ኢትዮጵያ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ተስፋዬ ዱንዳ በደረሰው አደጋ የተለያዩ አጋሮችን በማስተባበር በርካታ ሰብአዊና ቁሳዊ ድጋፍ ማድረጉን ገልጸዋል።
ለተጠቃሚዎች አገልግሎት የሚሰጡ ሁለት የውሃ ታንከሮችን ጨምሮ በየሰፈሩ አገልግሎት የሚሰጡ ዘጠኝ የውሃ ቦኖች ግንባታ ከነመስመር ዝርጋታቸው በማካሄድ ለነዋሪዎች ምቹ ሁኔታ በመፍጠር ከ3000 በላይ ለሆኑ ህብረተሰብ ክፍሎች አገልግሎት እየሰጠ ይገኛል። በናዳው ምክንያት ለተፈናቀሉ 627 አባወራዎችና እማወራዎች መቋቋሚያ ይሆን ዘንድ በአምስት ዙር ለእያንዳንዳቸው 34,500 ብር በአጠቃላይ 21 ሚሊዮን 630 ብር በአካውንታቸው ያስተላለፈ ሲሆን ተጠቃሚዎች የኑሮ ደረጃቸውን ለማሻሻል በጉልህ እንዳገዛቸው በውጤት ዳሰሳ ጥናት አረጋግጧል።
የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ በደረሰው እጅግ በጣም አሰቃቂ አደጋ ሐዘናችንን በማጋራት ወገኖቻችንን ለመታደግ ቀድሞ በመድረስ ከተደራራቢ አደጋዎች የታደገን የኢትዮጵያ ቀይ መስቀል ማህበር ነው ብለዋል።
ቀሪ ስራዎቻችንን አጠናክረን እዚህ ያሉትንም ወገኖቻችንንም አበልጽገን ከዚህ በኋላ የሀዘን ቦታ ሳይሆን በደስታ ይህን ቦታና የተወጉ ወገኖቻችንን የምናስብበት ዓመት እንዲሆንልን እየተመኘሁኝ ላቅ ያለ ምስጋና እንዳቀርብ ይፈቀድልኝ።
የገዜ ጎፋ ወረዳ ዋና አስተዳዳሪ አቶ አብርሃም ብርሃኑ ማህበሩ ለተጎጂዎች በመኖሪያ ቤት፣ በውሃ መሰረተ ልማት ግንባታና በግብርናው ዘርፍ ውጤታማ ተግባራትን ማከናወኑን ገልጸዋል። የአካባቢው ነዋሪዎችም ማህበሩ የተለያዩ የቁሳቁስና የገንዘብ ድጋፍ ከማድረጉም በላይ በመኖሪያ ቤት፣ በውሃ መሰረተ ልማት ግንባታና በግብርናው ዘርፍ ውጤታማ እንዲሆኑ ለተደረገላቸው ድጋፍ አመስግነዋል።